በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ሁለተኛ ጴጥሮስ ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የዘጠነኛውን ቀን ትምህርታችንን እንጀምራለን። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 9 እስከ 10 ያለውን በጸሎት መንፈስ ሆነን እናነባዋለን። ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቁንም በርኩስ ምኞት የሥጋን ፍትወት እየተከተሉ የሚመላለሱትን ጌትነትንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠብቅ ያውቃል። ደፋሮችና ኩሮች ሆነው ስልጣን ያላቸውን ሲሳደቡ አይንቀጠቀጡም። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
ጌትነትም ስልጣንም ኃይልም በረከትም ግርማም ችሎታም አለመደፈርም ያንተ ነውና እናመሰግንሃለን።
አሜን።
የሁሉ አምላክ እግዚአብሔር ሆይ በቸርነትህ ስለምታፈራርቀው ያንተ በረከት ብዙ ስጦታ ሁሉ በሰማይ በምድር ክብርም ምስጋናም ላንተ ይሁን።
አሜን።
አቤቱ ሆይ እንደ ቃል ኪዳንህ ይኸው ይነጋል፣ ይኸው ይመሻል። ካንተ የጎደለብን ምንም ነገር የለም። ክረምትና በጋም ጌታ እግዚአብሔር ሆይ ያለ እኛ ትእዛዝ ይመላለሳሉ። ይህን ሁሉ የምትቆጣጠር አንተ ስለሆንክ እናመሰግንሃለን።
አሜን።
የተወደድክ እግዚአብሔር ሆይ እንደ ቸርነትህም ደግሞ የዘመኑን ቃል የሚያስፈልገንን መልእክት ደግሞ ስላላጎደልክብን ክብርም ምስጋናም ለአንተ ይሁን። ስለ ቸርነትህ ስለ ምሕረትህም ታላቅነት ደግሞ ይህን የከበረ የወንጌል ቃል እንሰማ ዘንድ በልባችን መጨከን እንድትሰጠን ነፍሳችንን ሁሉ ደግሞ በክቡር ደምህ እንድትቀድሳት ለዚህም የበቃን የተዘጋጀን እንድታደርገን አቤቱ እንጠይቅሃለን።
አሜን።
ስለ ቸርነትህ ጉባኤውን ሁሉ በመንፈስ ቅዱስ በረከት ባርክ።
አሜን።
በየልቦናችን በየነፍሳችን በየጓዳችን በየቤታችን ያለብንን ክፍተት ሁሉ በጸጋህ ሙላልን።
አሜን።
ሁሉን የምትይዝ ጌታ ሆይ ይህንንም የጴጥሮስን መልእክት ያጻፈ ብሩክና ሕያው መንፈስ ዛሬ ደግሞ ለመተርጎም በመካከላችን እንዲገኝልን እንማጸናለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
መንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ሁለተኛይቱ የሐዋርያው የቅዱስ ጴጥሮስ መልእክትን ነው እያየን ያለ ነው። ሁለተኛይቱ የሐዋርያው የጴጥሮስ መልእክት ምዕመናንን ከስህተት ትምህርት ለመከለል ከስህተት ትምህርት ለመታደግ የተጻፈ ነው። በሀገራችን የሚባል ነገር አለ። ጦር ከፈታው ወሬ ፈታው ይባላል። ትምህርት ማለት የስህተት ትምህርት ማለት ወሬ ወይም ነፋስ ነው። ብዙዎችን ያስደነብራል። በጸጥታ እያመለኩ ያሉትን ያውካል። በዓለመ መላእክት የተፈጠረው ይሄ ነው። እውነተኛው አምላክ እግዚአብሔር እያለ ሳጥናኤል እኔ አምላክ ነኝ አለ። ስለዚህ ማህበሩ ታወከ። እንደዚሁ ነው። አዳምና ሔዋንም በክፉ ዜና ታውከዋል። የስህተት ትምህርት ልክ እንደዚሁ ክፉ ንፋስ ነው፣ ክፉ ድምፅ ነው። በንጹህ ሕሊና እያመለኩ ያሉትን ያውካል። በአንድነት በህብረት የተቀመጡትን ያውካል። ምክንያቱም የስህተት ትምህርት አንዱ ዓላማው ማስደንበር ነው። ሰው በመደንበሩ ውስጥ ትክክለኛ ውሳኔ አይወስንም። አንዳንድ ጊዜ አይታችሁ ከሆነ አውሬ ሲያስደነግጣቸው ከብቶቹ ዘለው ገደል ነው የሚገቡት፣ ይሰባበራሉ። በመደንበር ውስጥ ወደ በለጠ ጥፋት እንጂ ወደ መድህን አንሸሽም። ስለዚህ ሰይጣን ዓላማው ምንድነው ስንል ማስደንበር ነው። ማስደንበር ነው። ጥርጣሬ የውድቀት ዋዜማ ነው። ቅዱስ ጴጥሮስን ታስታውሳላችሁ። ይህንን መልእክት የጻፈው ጌታ በባህር ላይ በድል አድራጊነት እየተራመደ ከተፈጥሮ በላይ እየሰራ ሲመጣ፣ የተፈጥሮ ድንጋጌን እየጠቀጠቀ በባህር ላይ እየተራመደ ሲመጣ ሁሉ ደንግጠው ጮኸዋል። እኔ ነኝ ሲል ግን ተረጋጉ። በዚህ ጊዜ ጴጥሮስ ቀጠለ፣ አንተ ከሆንክ ወደ አንተ እንድመጣ እዘዛለሁ። ጴጥሮስ ከታንኳይቱ ወርዶ፣ ጥብርያዶስ ባህር በታንኳ የሚያስፈራ ነው እንኳን በእግር። ከታንኳይቱ ወርዶ በጌታ ኃይልና ስልጣን ባህሩን እየተረማመደ ወደ ጌታ ለመድረስ ሲቃረብ ሲያየው ጨለማ ነው፣ ሲያዳምጠው የንፋስ ፉጨት ነው። ምናልባት በልቡ ምን አቀበጠኝ ሳይል አይቀርም። ጥርጣሬ ልቡ ገባ። ለምን? ዓይኑና ጆሮውን ማመን ጀመረ። በእምነት ጀምሮ በማየት፣ በእምነት ጀምሮ በመስማት ሊደመድም ነው። ጥርጣሬ ውስጡ ገባ። ስለዚህም በእምነት የጸናቸዋ ባህር በጥርጣሬ መከፈል ጀመረች፣ መስጠም ጀመረ። በዛ ቅጽበት ውስጥ ግን ሐዋርያው ሌላኛውን እምነቱን ተጠቀመ። ጌታ ሆይ አድነኝ። ባህር ላይ ያራመደ ያ እምነት ሲሰጥሙ ደግሞ አድነኝ የሚለውም ያ እምነት ነው። እግዚአብሔር ረድቶን እምነታችን በባህር ላይ የሚያራምድ ከሆነ መልካም ነው። እየሰጠምን ከሆነ አድነኝ ማለትም እምነት ነው። ስለዚህ ሐዋርያው ባህር ላይ በሚያራምደው እምነት ተራመደ። እንደገና ደግሞ እየሰጠሙ ሳለ አድነኝ በሚለውም እምነት ተጠቀመ። ጥርጣሬ የመስጠም ዋዜማ ነው። የስህተት ትምህርት ጥርጣሬ ነው የሚዘራው። እንደዚህ ነው ወይ አልመሰለኝም ነበረ እንዲሉ ያደርጋል። ልብ አድርጉ። እግዚአብሔር የሚያገኘን በስፍራችን ነው። በስፍራችን ስንጸና እግዚአብሔር ያገኘናል። የስህተት ትምህርት ግን ከእረኛ እረኛ፣ ከቤተ ክርስቲያን ቤተ ክርስቲያን፣ ከጉባኤ ጉባኤ፣ ከትምህርት ትምህርት እንድንፈልግ የሚያደርግ፣ የማያረጋጋ፣ አድራሻ የለሽ የሚያደርግ ነው። አድራሻ የሌለው ሰው ወገኖቼ በአጭር ቃል የጎዳና ተዳዳሪ ነው። የስህተት ትምህርት እንደዚህ ነው። ከቤት ያወጣና ጎዳና ላይ ነው የሚጥለው። ከሚፈለግበት ቦታ ወደማይገኝበት ቦታ ነው የሚጥለው። እግዚአብሔር ግን የሚያገኘን በስፍራችን ነው። ለዚህ ነው የሰለስቱ ምዕት ቅዳሴ ምን ይላል? ያገኙት ዘንድ አይሄዱም ይላል። እግዚአብሔርን ለማግኘት ተሳፍረን የምንሄድበት ቦታ የለም። ያገኙት ዘንድ አይሄዱም። እርሱ በሁሉ የሞላ ነው። እርሱ በሁሉ የሞላ ነው። የስህተት ትምህርት ግን በዚህ ጋር አለ፣ በዚህ ጋር አለ እንድንል ያደርገናል። ለዚህ ነው ጌታ ክርስቶስ በዚህ አለ በዚያ ነው ቢሏችሁ አትመኑ ብሏል። ወገኖቼ የምንጠየቀው ዘመናውያን አዋቂዎችን ዘመናውያን ተንባዮችን ባለመቀበል አይደለም፣ ቃሉን ባለመቀበል ነው። ስለዚህ የስህተት ትምህርት አድራሻችንን ይነቅላል፣ ከስፍራችን ያናውጠናል። ልብ አድርጉ። የምትባረኩት በተፈቀደላችሁ ስፍራ ላይ ስትገኙ ነው። በመረጥነው ሳይሆን በተፈቀደልን ስፍራ ላይ ስንገኝ እንባረካለን። እግዚአብሔር ባስቀመጠን ስፍራ ላይ ይፈልገናል። የስህተት ትምህርት ግን በተቀመጥንበት ጸጋም እንዳንረጋ ያደርገናል። እኔ ይሄኛውን ጸጋ ሳይሆን ያኛውን ነው የምፈልገው እንድንል ያደርገናል። እግዚአብሔር የመረጠልን ሳይሆን እኛ በመረጥነው ላይ እንድንገኝ ያደርገናል። ባልተሰጠን ነገር ላይ ልምሾ ነን፣ በተሰጠን ነገር ላይ ደግሞ ድል ነሺ ነን። ባልተሰጠን ነገር ላይ መባከን ወገኖቼ ጊዜን መግደል ነው። ባልተሰጠን ነገር ላይ በታኝ እንጂ ሰብሳቢ አንሆንም። አቁሳይ እንጂ ፈዋሽ አንሆንም። የስህተት ትምህርቶች ከስፍራ ያናውጣሉ፣ ከጸጋ ያናውጣሉ። ወገኖቼ አንዳንድ ጊዜ ሰው የሚፈልገው እንደዛ እንደዚህ ያለ አገልግሎት ነው። ሰዎች ስህተት በውስጣቸው እየገባ ሲመጣ ሰው እንደሚፈልገው መሆን ይጀምራሉ። ሰው እንደሚፈልገው የምንሆን ከሆነ እኛ የሕዝብ አጫዋቾች ነን እንጂ የክርስቶስ አገልጋዮች አይደለንም። የሰውን የስሜት ጣቢያ እየፈለገ የሚኮረኩር ፖለቲከኛ እንጂ የሃይማኖት ሰባኪ አይደለም። እግዚአብሔርን እያዳመጥን ስንናገር ብቻ አፈ ክርስቶስ እንሆናለን። እግዚአብሔርን እያዳመጥን ስንናገር ብቻ ምን እንድናገር ትወዳለህ ይባላል እንጂ ምን እንድትሰሙ ትወዳላችሁ አይባልም። እኛማ መስማት የምንፈልገው ብዙ ነገር አለ፣ ብዙ ነገር አለ። አንዳንዱ እንደዚህ መስማት ይፈልጋል፣ አንዳንዱ እንደዛ መስማት ይፈልጋል። አንዳንዱ ስጋዊ ድሎችን ነው የሚፈልገው፣ መስማት የሚፈልገው እሱን ነው። የእግዚአብሔር ቃል ማለት ቢጥመንም ባይጥመንም ነው። የእግዚአብሔር ቃል ማለት ቢጥመንም ባይጥመንም ነው። ታዲያ ምዕራፍ 2 ሁለተኛይቱ ጴጥሮስ የስህተት አስተማሪዎችንና ቅጣታቸውን ይናገራል። በዚህ ክፍል ላይ የተጠቀሱ ሶስት ቅጣቶች አሉ። አንደኛው በዓለመ መላእክት የተከናወነ ነው። መልአክ ሰይጣን የሆነበት ፍርድ ነው። ልብ አድርጉ። ከመጀመሪያው የመጨረሻው ይሻላል ይባላል። ሰይጣን ሲጀምር መልአክ ነበረ። ያውም ደግሞ ኃያል መልአክ፣ ያውም ደግሞ የመላእክት አለቃ ነበረ። እግዚአብሔር ግን በእነዚህ አመፀኞች ላይ ስህተትን በዓለም መላእክት ላይ ባወጁ ላይ ገሃነመ እሳትን ፈርዶባቸዋል። ከታላቅ ልዕልና ወደ ታላቅ አዘቅት ነው የወረዱት። ይሄ የመጀመሪያው ቅጣት ነው። የመጀመሪያውም ስህተት በዓለመ መላእክት ነው የተሰማው። የመጀመሪያውም ፍርድ በመላእክት ላይ የተከናወነ ነው። እንዴት የሚደንቅ ነገር ነው! ሁለተኛ የጠቀሰው ሐዋርያው በኖህ ዘመን የተከናወነውን ፍርድ ነው። የኖህ ዘመን ፍርድ መላውን ዓለም የነካ ነው። ስለዚህም የኖህ ዘመን ፍርድ ለሁለተኛ ጊዜ የሚመጣው በመጨረሻው ዘመን ነው። መላውን ዓለም የሚያጠቃልል ቅጣት። አሁን እኮ በየተራ እየተቀጣን የተዘናጋ ነው። አንዱ እዛ ጋር እንደዚህ ሆነ ይባላል፣ እዛኛው ሀገር እንደዚህ ታወከ ይባላል። ስለዚህ አንዱ ሲታወክ አንዱ ረጂ ይሆናል። ሁሉም የሚዳኝበት ቀን የኖህ ዘመንን የሚመስል የመጨረሻው ዘመን አለ። ስለዚህ በኖህ ዘመን መላው ዓለም ነው የተቀጣው። የዓለም ካርታ እስኪቀየር ድረስ፣ የቀደመው ዓለም ተብሎ እስኪጠራ ድረስ ታላቅ ቅጣት በኖህ ዘመን ተከስቷል። በሰብአ ትካት ላይ በኖህ ዘመን የነበሩት ሰብአ ትካት፣ በሰብአ ትካት ላይ እግዚአብሔር ታላቅ ቅጣት አስተላልፏል። ሁለተኛው ደግሞ ክልላዊ የሆነ ወይም ደግሞ ብሔራዊ የሆነ ቅጣት በሰዶምና በገሞራ ላይ እግዚአብሔር አስተላልፏል። በሰዶምና በገሞራ ላይ እግዚአብሔር ቅጣትን ያስተላለፈው ባለፈው እንደተናገርነው ተበሳጭቶ አይደለም። እግዚአብሔር ጻድቅ ፈራጅ ስለሆነ ነው። የተበሳጨ ይበርድለታል፣ የተቆጣ ይረሳዋል። ስለዚህም ያንን ዓለም የቀጣ እግዚአብሔር ይሄኛውንም ዓለም ይቀጣል። እግዚአብሔር የሚቀጣው ግለሰቡን አይደለም፣ ኃጢአትን ነው። ስለዚህ ከኃጢአቱ ጋር የሚያገኘውን ይቀጣል።
የመጨረሻው ፍርድ ደግሞ በስህተት አስተማሪዎች ላይ የሚከናወን ነው። ወይም ደግሞ ስህተትን በሚቀበሉ ላይ በእነሱ ላይ የሚከናወን ነው። ልብ አድርጉ ወገኖቼ፣ ሰይጣን ብቻ ሳጥናኤል ብቻ አይደለም የተቀጣው፣ የተከተሉትም አብረው ተቀጥተዋል። የስህተት አስተማሪዎች ብቻ አይደለም የሚጠየቁት፣ የሚቀበሉትም እነርሱም ይጠየቃሉ። አንዳንድ ጊዜ ለየት ያለ ነገር ማወቅ ጥሩ ይመስለናል። ለየት ያለ ነገርም ያወቅን ይመስለናል። ስህተት ግን እንክርዳድ እንጂ ለየት ያለ እውቀት አይደለም። ስህተትን ተለዋጭ እውቀት አድርገን ልናስብ አይገባንም። ስህተት ገዳይ መርዝ ነው። ገዳይ መርዝ ነው። ልብ አድርጉ። ሰይጣን የራሱ መጽሐፍ የለውም። የእኛን መጽሐፍ ቅዱስ ነው የሚጠቀመው። ሰይጣን እስካሁን ድረስ የራሱን መጽሐፍ አልደረሰም፣ አላሳተመም። የኔ መመሪያ እንዲህ ነው እንዲህ ነው አላለም። ሰይጣን እውነትን እየገለበጠ መመሪያ ያደርገዋል። የመጽሐፉን ቃል እያጣመመ ከእግዚአብሔር ሐሳብ ውጭ እንዲውል ያደርገዋል። ስለዚህ ይሄንን የሚያስፋፉ ይጠየቃሉ። እግዚአብሔር ይጠይቃል ወገኖቼ፣ ይጠይቃል። ኪስ ውስጥ ስለገቡ ሌቦች ብዙ ጊዜ እንደነቃለን። የስህተት አስተማሪዎች ነፍስ ነው የሚሰርቁት። ነፍስን ከሰረቁ በኋላ ኑሮን ነው የሚያፈርሱት፣ ፍቅርን ነው የሚያፈርሱት፣ ትዳርን ነው የሚያፈርሱት፣ ወዳጅነትን ነው የሚያፈርሱት። እግዚአብሔር ይጠይቃል። ኖህ ለሰብአ ትካት ለነዛ ህዝቦች አስተማሪ ነበረ። መርከብ ሰራተኛ ብቻ እንዳይመስላችሁ፣ ወንጌላዊ ነበረ፣ ሐዋርያ ነበረ፣ ነብይ ነበረ፣ ያስተምር ነበር ነው የሚለው። ሎጥን ደግሞ ስታዩት በሚያየውና በሚሰማው ነፍሱ ተጨንቃ ነበረ። ልብ አድርጉ፣ ሎጥን አስታውሱ። የሰዶምን ውበት አይቶ ነው የመረጣት። ራስ ወዳድ ሆኖ ይሄ ደረቁ ለአብርሃም ይሁን ለምለሟ ለኔ ትሁን። ደረቁ ግን በእግዚአብሔር ሐሳብ የሚለመልም ነበረ። ለምለሟ ሰዶም ግን የእሳት ቀጠሮ ያለባት ነበረች። በአይን የመረጣት ሰዶም ልጆቹን፣ ትዳሩን፣ ንብረቱን ሳይቀር አሳጠችው። አንድ ራሱን ያዳነው፣ አንድ ራሱን ያዳነው። ሎጥ በሰዶም ቢኖርም ነፍሱን አስጨንቆ የሚኖር ሰው ነበረ። ስለዚህ እግዚአብሔር ስለ አንድ ሰው ግድ ይለዋል። አንዱን አውጥቶ ብዙዎችን በእሳት ቀጣ። ዛሬ እነዚህ ከተሞች የተገለበጡ ከተሞች ናቸው። እስከ ዛሬ ድረስ ማስተማሪያ ሆነው ቀርተዋል። ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኞች ሴሰኛ ኑሮ የተገፋውን ያንን ጻድቅ ካዳነ ይላል። አሁን ከዚህ እንጀምራለን። እግዚአብሔር ይመስገን። ወገኖቼ ልጆቻችን ይባላል ጥሩ ከሆኑ ሙሉ በሙሉ ምስጋናውን መውሰድ የለብንም። ምክንያቱም ማህበረሰቡ አለ፣ ትምህርት ቤቱ አለ፣ መንግስት አለ፣ ብዙ ነገር አለ፣ ጓደኞች አሉ፣ ቤተ ዘመድ አለ። ልጆቻችን ክፉ ከሆኑም ሙሉ በሙሉ ወቀሳው እኛ ላይ አያርፍም። ለምን ስንል ልጆቻችን ከኛ ጋር ብቻ አይደለም የሚኖሩት። ልክ እንደዚሁ ነው። ሎጥን ስንመለከተው በሚያየው ነገር ይጨነቅ ነበረ። የግል ጽድቁ ብቻ አላሳረፈው። ዙሪያው የረከሰ ስለነበረ ይጨነቅ ነበረ፣ ይጨነቅ ነበረ። ዙሪያችን አስተዋጽኦ አለው። ዙሪያችንን መቀደስ ያለብን የጽድቅ ኑሯችን ፍጹም ሰላም እንዲኖረውም ነው። የተቀደሰ ትውልድን መመኘት ያለብን ውስጣችን ሰላም እንዲሆንም ነው። በምናየውና በምንሰማው እንዳንጨነቅ ህዝባችንን ትውልዳችንን ማስተማር አለብን። ወገኖቼ አበባ ከማየት በላይ የሰውን መልካምነት ማየት ነው የሚያስደስተው። አበባ ከማየት በላይ የሰውን መልካምነት ማየት ያስደስታል። የሞተ ነገር ከማየት በላይ የሞተ አስተሳሰብ ያለውን ትውልድ ማየት ያስጨንቃል፣ ያስጨንቃል። ሁላችንም ብንሆን ዛሬ የአራዊት ስጋት የለብንም። ሁላችንም ብንሆን ዛሬ የምንሰጋው ሰውን ነው።
ለምን ስንል ሰው ወደ አውሬነት እየተለወጠ ስለሆነ። ስለዚህ የግል ጽድቃችንን ብቻ መጠበቅ የለብንም፣ ትውልዳችንንም መቀደስ አለብን። ሎጥ በአመፀኞች መካከል ስለነበረ ጻድቅ ነው፣ ግን የተጨነቀ ጻድቅ ነው። አመፀኛ ሕዝብ ነበር የሰዶም ሕዝብ። ሴሰኛ ነበረ የሰዶም ሕዝብ። ሴሰኛ ማለት ምን ማለት ነው ካልን፣ ሴሰኛ ሰው ለእርኩሰቱ ገደብ የሌለው፣ ሴሰኛ ሰው ይሄኛው ባያስደስተኝ ያኛው ያስደስተኛል እያለ የዝሙት እድገት የሚያደርግ ነው። ልብ አድርጉ። ኃጢአት ሱስ ከመሆን ያልፍና መጨረሻ ላይ ምን ይሆናል? ባርነት ይሆናል። ኃጢአት ሲጀምር ደስታ፣ ሲቀጥል ሱስ፣ ሲጨርስ ግን ጌታ ነው የሚሆነው። ስለዚህ የሰዶም ሰዎች እንደዚህ ነበሩ፣ እንደዚህ ነበሩ። ሎጥ ግን በሰዶም የተገፋ ነበር ነው የሚለው። ወገኖቼ የጽድቅ ኑሮን ስንመርጥ የተገፋን ነው የምንሆነው። እንገለላለን፣ ዳር ላይ እንወጣለን። ብዙ ሰው ኃጢአት የሚሰራው ለምን ይመስላችኋል? ከማህበረሰቡ ላለመለየት ነው። ላለመለየት የሚጠጡ ሰዎች አሉ። ላለመለየት አንዳንድ ነገር የሚያደርጉ ሰዎች አሉ። ላለመለየት ያንን ጥፋት የሚፈጽሙ ሰዎች አሉ። ለምን ስንል የጽድቅ ኑሮ ከምድር መገፋትን ያመጣል። ግን ዓለም ስትገፋን የምንጣበቀው ክርስቶስ ጋር ነው። ጽድቅ ዋጋ ያስከፍላል። ጽድቅ ዋጋ ያስከፍላል። ኃጢአት በዚህ ዓለም ላይ እንደ ልብ የሚያራምድ ቢመስል፣ ጽድቅ ደግሞ በዚህ ዓለም ላይ ከከበሬታ ውርደትን ከመታቀፍ መገፍተርን ያስከትላል። በዛኛው ዓለም ግን ጽድቅ ያርፋል። ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን። እግዚአብሔር ምንድን ነው? ጌታ ነው። ብዙ ያስጨነቁን የከበዱን ነገሮች አሉ። እርሱ ግን በእነዚህ ሁሉ ነገሮች ላይ ምንድን ነው? ጌታ ነው። እግዚአብሔር ይመስገን። አንድ ነገር ከልባችሁ እመኑ፣ ከኛ አቅም በላይ እንጂ ከእግዚአብሔር በላይ የሆኑ ችግሮች የሉም። ከኛ አቅም በላይ እንጂ ከእግዚአብሔር አቅም በላይ የሆኑ ችግሮች የሉም። እኛ የማንችለውን እግዚአብሔር ይችላል። ወገኖቼ እኛ ችለንም እርሱ ካልቻለበት እናበላሻለን። በምንችለውም በማንችለውም ነገር ላይ እግዚአብሔር ጌታ ነው። እግዚአብሔር ይመስገን። ጌታ እግዚአብሔር የሚያመልኩትን ከፈተና እንዲያድን ነው። ከፈተና የምንድነው አንዱ በምንድን ነው? በአምልኮት ነው። ለዚህ ነው ጌታ ወደ ፈተና እንዳትገቡ ጸልዩ። ፈተናው ምንድን ነው? የስህተት ትምህርት ነው። ፈተናው ምንድን ነው? የሴሰኛው ዓለም ግብዣ ነው። ፈተናው ምንድን ነው? የሚታየውና የሚሰማው ክፉ ነገር ነው። ከዚህ የምንድነው በአምልኮት ነው። ልብ አድርጉ ወገኖቼ። አውጣኝ ያሉ ይወጣሉ፣ ያላሉ ይቀጣሉ። አድነኝ ማለት ትልቅ ጸሎት ነው ወገኖቼ፣ ትልቅ ጸሎት ነው። ነገን የምናሳምረው በጸሎት ነው። ነገን የተዋበ የምናደርገው በጸሎት ነው። በጸሎት የራቀ ምሕረት ይቀርባል። በጸሎት የቀረበው መዓት ደግሞ ይርቃል። እግዚአብሔር የሚያመልኩትን ያድናል። ልብ አድርጉ። ከንፍር ውሃ ውስጥ ኖህና ቤተሰቡን አድኗል። በእሳት ከምትጋየው ሰዶምና ገሞራ ማንን አድኗል? ሎጥን አድኗል። እግዚአብሔር ከሚሊዮኖች መካከል አንዱን ጸሎተኛ ያድናል። የሚያመልኩትን እግዚአብሔር ከፈተና ያድናል። ስለ ስህተት አስተማሪዎች ስንናገር፣ በኃጢአት ስለተቀጡ ሰዎችም ስንናገር እግዚአብሔር ሆይ እኔንም አድነኝ፣ እኔንም ከፈተና ጠብቀኝ ማለት ይገባናል። ወገኖቼ በዚህ ዓለም ላይ ከምንረከበው ውጤት አንዱ መፍረድ ነው። የፈረድነውን ሳንሆነው ያውም ደግሞ ሳንብኳካበት አንቀርም።
በዚህ ዓለም ላይ ወገኖቼ ደርበን የምንጽፈው ነገር ቢኖር የፈረድነው ፍርድ ነው። በሰው ልጅ የፈረዱ ብዙ ሰዎች ነበሩ። እንዴት ያለ ባለጌ ቢያሳድገው ነው ያሉ ወገኖቼ። እንደውም የባለጌ ልጅ ለወላጆቹ እየተሳቀቀ ጨዋ ነው። ስለ ልጆች ወላጆችን ወቅሰናል፣ ግን አይደለም ልጅ እንደ ራሱ እንጂ እንደ ወላጁ አይደለም ወገኖቼ። ብዙ እኛ ኢትዮጵያውያን ወገኖቼ በመፍረድ የተካንነን። ፍርድ ቤቱም ስለማይሰራ እኛው ነን ብይን የምንሰጠው። ችሎቱም መጠጥ ቤት ስለገባ እኛው ነን ብይን የምንሰጠው። ሁሉ ሰው ፈራጅ ነው። ሁሉ ሰው ይወገር ነው። ሁሉ ሰው ይሙት ነው። ሁሉ ሰው ይብቃ፣ ይፈጸም፣ ይደምደም ነው የሚለው ፍርድ። ከፈተና የምንድነው ግን በጸሎት ነው። በጸሎት ነው ወገኖቼ። ጌታ እግዚአብሔር የሚያመልኩትን ከፈተና እንዴት እንዲያድን በደለኞችንም ይልቁንም በርኩስ ምኞት የስጋን ፍትወት እየተከተሉ የሚመላለሱትን በደለኞችን እግዚአብሔር ይቀጣል ነው የሚለው። በደል ምንድነው ስንል የተደጋገመ ስህተት ነው። በደል ምንድነው ስንል አሁንም የድፍረት ኃጢአት ነው። በደለኞችን ኃጢአት እየተለመደ ሲመጣ ችግሩ ምንድነው? ጽድቅ ይመስላል። ኃጢአት ሲለማመዱት ጽድቅ ይመስላል። እግዚአብሔር ዝም ሲልም ከስህተታችን ጋር የተስማማ ይመስለናል። ስጋ ተላላ ነው ወገኖቼ፣ ተላላ ነው። እግዚአብሔር ዝም ሲለው፣ ቸርነትን ሲያበዛለት፣ ይቅርታን ሲያበዛለት እግዚአብሔር ከኃጢአቱ ጋር የተስማማ ይመስለዋል። በደለኝነት ማለት ይሄ ነው። እርኩስ ምኞት፣ የስጋ ፍትወት፣ እነኚህ በነፍስ ላይ የሚበቅሉ አረሞች ናቸው። ሰውን በዚህ ዓለም ላይ የሚያዋርዱ ብዙ ነገሮች አሉ። የመጀመሪያው ምንድነው ስንል ያልተገራ ፍላጎት ነው። ያልተገሩ ፍላጎቶቻችን ስጋ ሲነግስብን፣ ምኞት ሲነግስብን በዚህ ዓለም ላይ ክብር የለሽ፣ በወዲያኛው ዓለም ሕይወት የለሽ ነው የምንሆነው። ሕይወት የለሽ ነው የምንሆነው። ክርስቲያኖች ሞተው ሲገነዙ እናውቃለን አይደለም? እጆቻቸውን በኀፍረተ ስጋቸው ላይ ይደረጋል። ምን ማለት ነው ስንል ንጽህናዬን ጠብቄ ኖሬያለሁ ማለት ነው። ንጽህናዬን ጠብቄ ኖሬያለሁ ማለት ነው። በመጨረሻዋ ቀን የምንደሰትበት ነገር ቢኖር ንጽህናን ጠብቆ መኖር ነው። በዚህ ዓለም ላይ ድፍረት ከሚሰጡ ነገሮች አንዱ በንጽህና መኖር ነው። ንጽህና ነፃነት ነው። ንጽህና ምንድን ነው? ነፃነት ነው። የስጋን ፍትወት እየተከተሉ መከተል ካለው መሪዎች አሉ ማለት ነው። የምናየው የምንሰማው ነገር ሁሉ የፍትወት ማስታወቂያ ነው። ዘመናዊነት ምንድን ነው ካልን ዘመናዊነት ኃጢአትን የማቆንጀት ባህል ነው። ዘመናዊነት ኃጢአትን የማደፋፈር ጀግንነት ነው። የስጋን ፍትወት እየተከተሉ የምናየው የምንሰማው ነገር ሁሉ ማጣፈጫው ይሄ እስኪመስል ድረስ ዓለም ለስጋው ወድቋል። ዓለም ለእንስሳ ባህሪው ተገዝቷል። የስጋን ፍትወት እየተከተሉ የሚመላለሱትን መልሰው መልሰው እዚያው ላይ የሚሄዱትን። ኃጢአት ማለት ወገኖች ሳይክል ነው። እዛው እዛው ነው፣ እዛው እዛው ነው፣ እዛው እዛው ነው። ሱሰኞችን አስቡ። እዛው ቤት ናቸው ነገም፣ እዛው ቤት ናቸው ዛሬም፣ እዛው እዛው ናቸው። ሳይደወል ነው የሚሄዱት። በር አንኳኩተው ነው የሚያስከፍቱት። የዙረት ኑሮ ነው፣ የድግግሞሽ ኑሮ ነው። መንገድ ያለው ህይወት ጽድቅ ብቻ ነው። የኃጢአት ኑሮ ሳይክል ነው፣ እዛው እዛው ነው። የጽድቅ ኑሮ ግን ግብ አለው፣ ድምዳሜ አለው፣ ዋጋ አለው። ሱሰኞችን ተመልከቱ ወገኖቼ፣ ሁል ጊዜ እዛው ላይ ነው የምናገኛቸው። ጊዜያቸውን ገንዘባቸውን ጭምር ነው የሚያባክኑት።
እንደ ሱስ ምን ባለጌ ያለው ወገኖቼ፣ ለማኝ እኮ ነው የሚያደርጋችሁ። ሰው ለዳቦ የሚለምነው ያህል ለሱሱ ይለምናል። አስገዳጅ ኃይል ውስጡ ተቀምጧል። ለምን ስንል የዙረት ኑሮ እንድንኖር ያደርገናል። ጌትነትን የሚንቁትን እየቀጣቸው ይላል። ልብ አድርጉ። በደለኞች፣ በርኩስ ምኞት፣ የስጋን ፍትወት የሚከተሉ እንደገና ጌትነትን የሚንቁትን። ለምንድን ነው ይህንን የሚያነሳው? በስህተት ትምህርት ውስጥ በደል፣ የስጋ ምኞት፣ ፍትወት በጣም የነገሰ ነው። ምክንያቱም ለስጋ ነፃነትን ካልሰጡ የሐሰት አስተማሪዎች ተከታይ የላቸውም። የሐሰት አስተማሪዎች እግዚአብሔር አይፈርድባችሁም እኛ አለንላችሁ የሚሉ ናቸው። ይሄ ብቻ አይደለም ባህሪያቸው፣ ጌትነትን ይንቃሉ። ጌትነትን መናቅ ምን ማለት ነው? ስልጣን ያላቸውን ሰዎች ያዋርዳሉ። ክብር ያላቸውን ሰዎች ያቃልላሉ። የቤተ ክርስቲያን አባቶችን፣ እረኞችን፣ እግዚአብሔር የሾማቸውን መንፈሳዊ ሹማምንትን ይንቃሉ። የስህተት ትምህርት አንዱ ችግሩ ይሄው ነው። ንቀት በውስጡ አለው። በስህተት ትምህርት የተያዙ ሰዎች ዝም ብላችሁ ስታዳምጧቸው እሱ ማን ነው ነው የሚሏቸው። መጀመሪያ ማን ነው እሱ? ምን ያውቃል? ከኔ ይበልጣል ወይ? በስህተት ትምህርት ውስጥ ቁመት መለካካት ነው ያለው። የስህተት ትምህርት ስር እየሰደደ ሲመጣ ከምድር ይጨርስና በሰማይ ካሉት ጋርም ቁመት ይለካካል። ተጋድሏቸውን ጨርሰው በዛኛው ዓለም ከከበሩት ጋራም ከቅዱሳኑ ጋራም ቁመት መለካካት ይጀምራል። ለምን ስንል ጌትነትን የሚንቁትን ብሏል። በውስጡ ንቀት ነው ያለው። ወገኖቼ ንቀት በውስጣችን የሚፈታተነን ከሆነ የበታችነት ስሜት እያጠቃን ነው ማለት ነው። የሚያቃልል ሰው ውስጡ እየቀለለበት የተቸገረ ነው። ክቡር ያከብራል፣ የከበረ ያከብራል። ውስጡ ግን ዝቅተኛነት የሚሰማ ሁሉንም ዝቅ ያደርጋል። ጌትነትን የሚንቁትን ምክንያቱም በጎቹን ለመንጠቅ በጎቹንና እረኞቹን መለያየት አለባቸው። የሚለያዩት አንዱ ምንድነው? በንቀት ቃል ነው። ሁላችንም እኩል ነን። ክርስቲያን እንዲህ ይላል እንዴ? አይልም እኮ ወገኖቼ፣ ሁላችንም እኩል ነን አይልም ክርስቲያን። ዛሬ እያደገ እያደገ ሄዶ እኛና ክርስቶስም እኩል ነን ወደ ማለት ተደርሷል። ቁመት መለካካት ማብቂያ የለውም። አብርሃም ምንድን ነው ያለው? እኔ አፈርና ትቢያ ነኝ እኮ ነው ያለው። የእግዚአብሔር ሰዎች እኮ እንደዚህ ነው የሚሉት። ዳዊት ምንድን ነው ያለው? እኔ ትል ነኝ ሰው አይደለሁም። ጳውሎስ ምንድን ነው ያለው? እኔ ጭንጋፍ ነኝ። ጭንጋፍ ምን ማለት ነው? የ7 ወር ልጅ ወይም ደግሞ ያለ ቀኑ የተወለደ ማለት ነው። እኔ እንደዛ ነኝ። እንዲህ አድርገው ነው ራሳቸውን ዝቅ ያደረጉት። በራስ መተማመን ጎድሏቸው ነው ወገኖቼ። እምነት ትህትና ነው። እንኳን ከሚበልጡን እረኞች አይደለም፣ እንኳን እግዚአብሔር ከሾማቸው አገልጋዮች አይደለም፣ ከማያምኑት ጋር ራሳችንን ማወዳደር የለብንም። ዝቅ ማለት ነው ያለብን። ምክንያቱም ክርስትና አልፋውም ኦሜጋውም ትህትና ነው። በበረት ተወልዶ በመስቀል ላይ ተሰቀለው። ክርስትና መጀመሪያውም መጨረሻውም ትህትና ነው። የስህተት ትምህርቶች ግን ትዕቢትን የሚያለማምዱ ናቸው። ዲያብሎስ የወደቀው በምንድን ነው? በትዕቢት ነው። የዲያብሎስ ትዕቢት መነሻው ምንድን ነው ስንል የስህተት ትምህርት ነው። የስህተት ትምህርት ነው። ጌትነትን የሚንቁትን እየቀጣቸው እግዚአብሔር የሚቀጣው በደለኞችን እግዚአብሔር ይቀጣል። ኃጢአትን እንደ ጽድቅ የሚኖሩ ሰዎችን እነሱን ይቀጣል። በርኩስ ምኞት የስጋን ፍትወት የሚከተሉትን እግዚአብሔር እነሱንም ይቀጣል። እኛ ብንስማማ እንኳን እግዚአብሔር ይቀጣል። ምክንያቱም እግዚአብሔር ፊት አይቶ አይደለም የሚፈርደው፣ በድጋፍ ድምፅ አይደለም የሚፈርደው። እግዚአብሔር ባህሪው መፍረድ ነው።
ራሱን የማይክድ አምላክ ስለሆነ ይቀጣል። ይሄ ብቻ አይደለም፣ ጌትነትን የሚንቁትንም የተሾሙትን የሚያዋርዱትንም እነርሱንም እግዚአብሔር ምን ይላል? ይቀጣል። ወገኖቼ ዓለም ያለ ጊዜዋ የምታልፈው የመሪና የተመሪነት ስርዓት ካበቃ ነው። ዓለም ያለ ጊዜዋ የምታልፈው የመሪና የተመሪነት ስርዓት ሲያበቃ ነው። አባቶች ከሌሉ፣ ልጆች ከሌሉ፣ እረኞች ከሌሉ፣ መንጋዎች ከሌሉ፣ መሪዎች ከሌሉ፣ ተመሪዎች ከሌሉ የዓለም ዕድሜዋ ያጥራል። መፍራት ያለብን ሁሉም እረኛ ሲሆን ነው። ሁሉም መሪ ሲሆን ነው። ሁሉም ተናጋሪ ሲሆን ነው። ማን ሊሰማ፣ ማን ሊመራ፣ ማን ሊከተል? በእውነት ጌትነት በጣም እየተናቀን ያለው ባለንበት ዘመን እግዚአብሔር ግን ይቀጣል ነው የሚለው። ለፍርድ ቀን እንዴት እንዲጠብቅ ያውቃል። እግዚአብሔር እነዚህን ሰዎች እንዴት እንደሚፈርድባቸው ያውቃል። ለእግዚአብሔር ፍርድ አያስተምሩትም። አንዳንድ ጊዜ ለእግዚአብሔር ፍርድ አመልካች ቅጣት ሰንዛሪ እንሆናለን። እግዚአብሔር ግን በራሱ የሚፈርድ አምላክ ነው። ደንቆሮችና ኩሮች ሆነው ስልጣን ያላቸውን ሲሳደቡ አይንቀጠቀጡም። አይገርምም ወገኖቼ? ስልጣን ያላቸውን ሰዎች የሚሳደቡ ሰዎች እኛ ምንድነን ብለው ነው? አዋቂዎች ነን ብለው ነው። መጽሐፉ ግን ምንድን ናቸው ይላል? ደንቆሮች ናቸው። ደንቆሮች ናቸው። እኛ አዋቂዎች ነን፣ የተሻለ ምልከታ አለን ብለው ነው ስልጣን ያላቸውን የሚያዋርዱት። አይንቀጠቀጡም ነው የሚለው። ለምን ይመስላችኋል? ስልጣን ከእግዚአብሔር ነው። ጸጋ ከእግዚአብሔር ነው። ሹመት ከእግዚአብሔር ነው። እግዚአብሔር ለቅብአቱ ይከላከላል። ለዚህ ነው በነቢዩ ነቢያቴን አትዳሱ የቀባኋቸውንም አትንኩ የሚለው ለዚህ ነው። ደፋሮችና ኩሮች ሆነው ስልጣን ያላቸውን ሲሳደቡ አይንቀጠቀጡም። ዳሩ ግን መላእክት በኃይልና በብርታት ከእነርሱ ይልቅ ምንም ቢበልጡ በጌታ ፊት በእነርሱ ላይ የስድብን ፍርድ አያመጡም። የተሻለ ቅድስና፣ የተሻለ ዕውቀት፣ የተሻለ ኃይል፣ የተሻለ ግርማ ያላቸው መላእክት ናቸው። መላእክት ግን ማንንም አይንቁም፣ ማንንም አያቃልሉም። ለምን ስንል የከበረ ያከብራል። መናቅ፣ ማዋረድ፣ መተቸት እነዚህ ሁሉ የወደቀው ሰው ባህሪዎች ናቸው። ወደ ቁጥር 12 እንሂድ። እነዚህ ግን ለመጠመድና ለመጥፋት በፍጥረታቸው እንደተወለዱ አእምሮ እንደሌላቸው እንስሶች ሆነው በማያውቁት ነገር እየተሳደቡ በጥፋታቸው ይጠፋሉ ይላል። ለመጠመድና ለመጥፋት የተፈጠሩ እንስሶች አሉ። አንዳንዴ ወጥመድ አጥምደን የምንይዛቸው አሉ። እነዚህ እንስሳቶች ሁል ጊዜም የሚያዩት ወጥመዱን አይደለም፣ የሚያዩት ምግባቸውን ነው። ምግባቸውን ሲያስቡ በወጥመዱ ይያዛሉ። የስህተት ትምህርትም ልክ እንደዚሁ ነው። ስጋዊ ከበሬታን ሲያስብ፣ ስጋዊ ትልቅነትን ሲያስብ በወጥመዱ ይያዛል። የስህተት ትምህርት ወገኖቼ ዲያብሎስ ሰዎችን የሚገዛበት የነፍስ ቀንበር ነው። የነፍስ ቀንበር ነው። አንዳንድ ሰዎች በአጋንንት እስራት ተይዘው ሽባ ሊሆኑ ይችላሉ። አይኖቻቸው ሊጨልሙ ይችላሉ። የስህተት ትምህርት ግን ነፍስን ነው የሚያጨልመው፣ ነፍስን ነው የሚያጠምደው። የስህተት ትምህርት አድራሻው ስጋ አይደለም፣ አድራሻው ነፍስ ነው። በስህተት ትምህርቱ ስንሆን ተኮንነን ነው የምንኖረው። ተኮንኖ መኖር የስህተት ትምህርት በራስ ላይ መብራት ማጥፋት ነው፣ ወይም ደግሞ በድንግዝግዝ መብራት መራመድ ነው። ድንግዝግዝ መብራቶችም ዓይንን የማጥፋት አቅም አላቸው። ብርሃንን የማድከም አቅም አላቸው። በማያውቁት ነገር እየተሳደቡ በጥፋታቸው ይጠፋሉ። እነዛ እንስሳት መብላቸውን ሲመለከቱ ወጥመዱን አያዩም። ስለዚህ እየተሳቡ ሄደው ይያዛሉ፣ ይጠመዳሉ። የስህተት ትምህርትን የሚከተሉ የዋህ ምዕመናንም በማያውቁት ነገር እየተሳቡ፣ ብዙ ምዕመናን በማያውቁት ነገር ስልጣን ባላቸው ላይ ይነሳሳሉ። የሚለኩሷቸው ግን ጥቂቶች ናቸው። ወገኖች ስህተቱን የሚጠቀሙበት ጥቂቶች ናቸው። በዚህ ዓለም ላይ ከተጠቃሚው አጃቢውን የሚበዛው። በማያውቁት ነገር እየተነዱ እረኝነትን የሚያፈርሱ፣ በማያውቁት ነገር እየተነዱ ጸጋ ያላቸውን የሚሳደቡ አያሌ ናቸው ይላል። የአመፃቸውን ደሞዝ ይቀበላሉ። ወገኖች እያንዳንዱ ቀን የሥራ ቀን ነው። እያንዳንዱ ቀን በጽድቅ መዝገብ ላይ እያንዳንዱ ቀን የሥራ ቀን ነው። እግዚአብሔር ደሞዝ ይከፍላል። የደሞዝ አከፋፈልን እስቲ ያስታውሱ። የቀን ሰራተኞች የሚባለው አለ አይደለ? የሳምንት ደግሞ አሉ፣ የወር ደግሞ አሉ። ገበሬን ብትመለከቱ የዓመት ደሞዝ ነው ያለው። እግዚአብሔር አንዳንዱን በቀን ይቀጣል፣ አንዳንዱን በሳምንት፣ አንዳንዱን በወር፣ አንዳንዱን በዓመት፣ አንዳንዱን በዓመታት። የእግዚአብሔር ፍርድ የሚዘገየው ለንስሐ እንጂ ረስቶ አይደለም። የእግዚአብሔር ፍርድ መዘግየቱ ዝንጋኤ ሳይሆን የንስሐ ዕድል ነው። የአመፃቸውን ደሞዝ ይቀበላሉ። የስህተት ትምህርት አመፅ ተብሏል። ለምን? አመፅ ማለት ምን ማለት ነው ስንል አመፅ ማለት ለእግዚአብሔርና ለመንግስቱ አልገዛም የሚል አብዮት ነው። ለቃሉ አልገዛም፣ ለእውነት አልገዛም የሚል አብዮት ነው። የአመፃቸውን ደሞዝ ይቀበላሉ። በመንግስት ላይ የሚያምፁ ሰዎች አይታችሁ ከሆነ የመጀመሪያው መሳሪያቸው ጥይት አይደለም፣ ፕሮፓጋንዳ ነው። ሐሰተኛ ዜናዎችን ምን ማለት ነው? ማሰራጨት ነው። መንግስቱ እንዲናገራል፣ እነሱ ደግሞ እንደዚህ አድርገው እውነቱን መበከል ነው። የስህተት አስተማሪዎች ልክ እንደዚሁ እውነትን የሚበክሉ ናቸው። የስህተት አስተማሪዎች ልክ እንደዚሁ የሚበክሉት ምንድነው ስንል እውነትን የሚበክሉ ናቸው። እውነትን የሚበርዙ ናቸው። አመፀኞች ናቸው ነው የሚለው። የአመፃቸውን ደሞዝ ይቀበላሉ ነው የሚለው። ይቀበላሉ ነው የሚለው። በቀን ሲዘፍኑ እንደ ተድላ ይቆጥሩታል። ነውረኞችና ርኩሳን ሆነው ከእናንተ ጋር ሲጋበዙ በፍቅር ግብዣ ይዘፍናሉ ይላል። የስህተት አስተማሪዎች አሁንም ስጋዊ ደስታን አፍቃሪዎች ናቸው። ስጋዊ ደስታን አፍቃሪዎች ናቸው። ሁልጊዜ የሚያስቡት ስለማማር ነው። ሁልጊዜ የሚያስቡት ስለ ስጋ ምቾት ነው። ሁልጊዜ የሚያስቡት በቁሳቁስ ከሌሎች የማያምኑ ከሚሏቸው ስለመብለጥ ነው። የስጋ ውድድር ካለበት ሃይማኖት አይደለም ወገኖች፣ የስጋ ውድድር ካለበት ሃይማኖት አይደለም። እኛ በእግዚአብሔር ያመንነው ጥሩ ለመልበስ አይደለም፣ ጥሩ ለማሰብ ነው። ካለን እንለብሳለን፣ ያለን አጥበን እንለብሳለን። እኛ ያመንነው ለመኪና አይደለም። እኛ ያመንነው ለዘላለም ሕይወት ነው። በቀን ሲዘፍኑ እንደ ተድላ ይቆጥሩታል። ምናልባት ዘፈን የምንለው ማዜም ብቻ ላይሆን ይችላል። ማዜም ብቻ ላይሆን ይችላል። ነውረኞችና ርኩሳን ሆነው ከእናንተ ጋር ሲጋበዙ በፍቅር ግብዣ ይዘፍናሉ ይላል። በእውነት ዝማሬዎቹ ሲታሰቡ ነፍስን ወደ ተመስጦ የሚስቡ ናቸው ወገኖቼ፣ ወይስ ስጋን የሚያነቃቁ ናቸው? ዝማሬዎቻችን የመስቀሉ አገልጋዮች ናቸው ወይስ የስጋ አገልጋዮች ናቸው? ወገኖቼ በዚህ ሀገር ላይ በምንሰማው ዝማሬ የማይጨፈርበት የብሔረሰብ ጭፈራ አለ ወይ? ስጋን ነው እያገለገሉ ያሉት፣ መስቀሉን ነው እየተረጎሙ ያሉት? አዎ፣ በዓለም ያልጨረስነውን ጭፈራ በእግዚአብሔር ቤት ለመጨረስ ከሞከርን ቅጣት አለው፣ ቅጣት አለው ወገኖቼ። ለምን እግዚአብሔር አይዘበትበትም? አይዘበትበትም። በቀን ሲዘፍኑ እንደ ተድላ ይቆጥሩታል። ነውረኞችና ርኩሳን ሆነው ከእናንተ ጋር ሲጋበዙ በፍቅር ግብዣ ይዘፍናሉ ነው የሚለው። የፍቅር ግብዣ የሚባለው አጋፔ ተብሎ የሚጠራ የማዕድ አገልግሎት ነው። በቤተ ክርስቲያን ሁለት አገልግሎቶች አሉ ማዕድን በሚመለከት። የመጀመሪያው ክቡርና ቅዱስ የሆነው የዘላለም ሕይወት የምናገኝበት ቅዱስ ቁርባን ነው። ሁለተኛው ደግሞ አጋፔ የሚባል ነው። እንደ ማህበር እንደ ሰንበቴ ያለ አብረው የሚቆርሱበት ስርዓት ነው። ይሄ ቅዱስ መሆን ይገባዋል።
በእግዚአብሔር ስም የሚደረጉ ማህበሮች የሚዘፈንባቸው ከሆነ የሚሰከርባቸው ከሆነ እግዚአብሔር ይጠይቃል። ለምን የእግዚአብሔር አምላክን ስም በከንቱ አትጥራ ነው። ዛሬ በእግዚአብሔር ስም የሚደረጉ ማህበራት የሀብት መወዳደሪያ ናቸው። በእግዚአብሔር ስም የሚደረጉ ማህበራት የስጋ ደስታ ሜዳ ናቸው። አዎ ልብ አድርጉ። እንደዚህ ያሉ በእግዚአብሔር ስም የሚደረጉ ግብዣዎች አምልኮተ እግዚአብሔር ሊሰፍንባቸው ይገባል። እኛ በቤታችን የምንበላው ስላለን ጥቂት ቀምሰን የሚበዛውን ለድሃ የምንሰጥበት መሆን ይገባዋል። ምንዝር የሞላባቸው ኃጢአትንም የማይተው ዓይኖች አሏቸው። የማይጸኑትን ነፍሳት ያታልላሉ። መመኘትን የለመደ ልብ አላቸው፣ የተረገሙ ናቸው ይላል ሐዋርያው። በታላቅ ምሬት ነው የሚናገረው አይደለ? እሱን ስለጎዱት ስልጣኑን ስለነኩት አይደለም፣ ምዕመናንን ለመጠበቅ ነው። ምንዝር የሞላባቸው ኃጢአትንም የማይተው ዓይኖች አሏቸው፣ የማይጸኑትንም ነፍሳት ያታልላሉ። ያልጸኑት አይደለም የሚለው፣ የማይጸኑትን ሁሉ ቦታ የሚተከሉ ሰዎች አሉ። በሰማበት ጣዱኝ የሚሉ ሰዎች አሉ። ሁሉ የሚስማማቸው ሰዎች አሉ። ሁሉ የሚስማማው ሰው እንዴት ሊኖር ይችላል? እነዚህን ሰዎች ምን ይላሉ? ያታልላሉ። የስህተት አስተማሪዎች የሚፈልጓችሁ ለጊዜው ነው። ስለዚህ ወላዋይ ሰዎችም ለእነርሱ ለምርጫው ይረዳሉ። ዋናው ለጊዜው ድምፅ መስጠት ነው የሚፈለገው። የማይጸኑ ሰዎችን፣ ምክንያቱም የስህተት አስተማሪዎች ረጅም ጊዜ የሚቆዩ አይደለም፣ በልተው ዞር የሚሉ ናቸው። አተራምሰው ዞር የሚሉ ናቸው። ሄጄ ያንን ቤተክርስቲያን እስቲ ልበጥብጠው እኮ የሚሉ አሉ። ወገኖቼ ላምሰው ላውከው የሚሉ ሰዎች አሉ። የማይጸኑትን ምን ይላሉ? ያታልላሉ። ቀዥቃዦችን ማለት ነው። ያታልላሉ፣ ያታልላሉ። ብዙ የማይረጉ ሰዎች አሉ። ብዙ የማይረጉ ሰዎች አሉ። ሁሉ ቦታ አለው የሚሉ ሰዎች አሉ። የማይጸኑትን ነፍሳት ያታልላሉ። መመኘትን የለመደ ልብ አላቸው። ሁል ጊዜ ፍለጋቸው አይቆምም። ሁል ጊዜ የሚኖሩት በመመኘት ይሄ ባገኝ ይሄ ቢሆንልኝ፣ ሁል ጊዜ በምኞት የሚኖሩ ናቸው። የተረገሙ ናቸው ማለት ነው። አያገኙም ማለት ነው። መረገም ማጣት ነው። አያገኙም ነው። አንዳንዴ ምኞቱ በጣም ይበዛል፣ ግን አናገኝም። ለምን? ያለ እግዚአብሔር ማሰስ ምንም ግኝት የለውም። ያለ እግዚአብሔር የሚያስሱ ምንም ግኝት የላቸውም። ለዚህ ነው መጽሐፉ ያለ እኔ የሚሰበስቡ ይበትናሉ ነው የሚለው። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ነው የሚለው። እስቲ አለፍ አለፍ እያልን እንፈጽመው። ቅንን መንገድ ትተው ተሳሳቱ፣ የባሶርን ልጅ የበለዓምን መንገድ ተከተሉ፣ እርሱ የአመፃን ደሞዝ ወደደ። በለዓም ማለት ምን ማለት ነው? በለዓም ማለት እርገምልኝ ብለው ከከፈሉት የሚረግም ነው። ባርክልኝ ካሉት የሚባርክ ነው። በለዓም የተሻለ ካገኘ በጨረታው አይገደድም። የተሻለ ደሞዝ ብቻ ነው የሚፈልገው። የበለዓም ደሞዝ ማለት ይሄው ነው ወገኖቼ። የበለዓም ደሞዝ ማለት ለባለጠጎች መጠንቆል ነው። የበለዓም ደሞዝ ማለት ለሚሰጡ ሰዎች እናንተ ቅዱሳን ናችሁ ማለት ነው። የማይሰጠውን የሌለውን ድሃውን ደግሞ ማቃለል ነው። የበለዓም ደሞዝ ማለት ይኸው ነው ወገኖች፣ የሰው ቅጥረኛ መሆን ነው። ብዙ ምዕመናን ሲናገሩ ይሰማል። እኛ እኮ አስራታችንን የምናወጣው እንደምንፈልገው ለመገልገል ነው። እንዴ ወገኖች፣ ሰባኪ ማለት ባንድ ማለት አይደለም። እንደምትፈልጉት የሚዘፍነው ባንድ ነው። እንደምንፈልገው ለመገልገል አይደለም፣ እንደማንፈልገው ለመገልገል ነው አስራት የምንሰጠው፣ እግዚአብሔር እንደሚፈልገው። ምስጋና ለእግዚአብሔር ይሁን። ደግሞም የኛ አስራት አይ ወገኖቼ፣ እኛ ሀገር የምንሰጠው እንዴት እንደሆነ ታውቁታላችሁ። በቤተ ክርስቲያን እኮ በዘዴ እኮ ነው የሚቀበሉ፣ በእምነት እኮ አይደለም። በዘዴ እስቲ እግዚአብሔርን የምታምኑ እስቲ ጻድቁ እጃችሁን አንሱ ይባላል። ይሄ እጃችሁን ስለ እግዚአብሔር ወደ ኪስ ክተቱ። እንደዚህ እንባረካለን። ለችግረኛና ለምስኪን የሚያስብ ነው የሚለው። አስቦ የማይደረግ ነገር በረከት የለውም። የሚያስብ ዋሽንት ሲሰረስረን ብቻ ለለማኝ የምንሰጥ ከሆነ በፍጹም የሚያስብ የበለዓም መንገድ ይሄ ነው ወገኖች፣ የበለዓም መንገድ ይሄ ነው። በአንዳንድ ቦታዎች ሲነገር ብዙ ጊዜ በአደባባይ ሲናገሩ እንሰማለን። አትገስጹ፣ አትቆጡ፣ ንስሐ ንስሐ አትበሉ። እቺ ቤተ ክርስቲያን እቺ አገልግሎት የቆመችው እነገሌ በሚሰጡት አስራት ነው፣ እንዳታስከፉብን የሚሉ ነገሮች እንዳሉ በአደባባይ የየእምነቱ ሰዎች ሲናገሩ እንሰማለን። የበለዓም ደሞዝ ማለት ይሄው ነው ወገኖቼ፣ ይሄው ነው። እግዚአብሔርን ሳይሆን ሰውን ማገልገል ነው። በዚህ በዓለም የሚባል ነገር አለ፣ የከፈለ ያዛል። የበለዓም ደሞዝ ማለት ይሄው ነው፣ የከፈለ ያዛል ነው መርሁ። ነገር ግን ስለመተላለፉ ተዘለፈ። ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብድነት አገደን የሚለው በዓለም ላይ ወገኖቼ ነቢይን የገሰጸች አህያ አለች። እግዚአብሔር በሌላ ትልቅ ነቢይ አይደለም የገሰጸው፣ በተቀመጠባት አህያ ነው። የሚገርመው ነገር ደግሞ ተመላለሱ ከአህያው ጋር። እንደው ዛሬ ሰይፍ ቢኖረኝ አንገትሽን እቆርጠው ነበረ። ሲጨልም እስከዚህ ነው ወገኖቼ፣ እስከዚህ ነው እንጂ አህያ አፍ ብታወጣ እኮ ብን ማለት ነበረበት። እሱ ግን መልስ ጀመረ፣ ንግግር ቀጠለ። የበለዓም ደሞዝ እንደዚህ ነው የሚያደርገው ወገኖቼ። የበለዓም ደሞዝ ምንድን ነው? የማይረገመውን የተባረከውን ሕዝብ እርገምልኝ እኮ የሚል ነው። መጨረሻ ግን እንዳልተሳካለት ሲያውቅ ምን አደረገ? እስራኤል የሚጠመዱት በዝሙት ነው አለ። ጦር መላክ አያስፈልግህም፣ የማይረገመውን ሕዝብ በመርገም መድከም የለብንም፣ ቆንጆ ቆንጆ ሴቶች አሰልፍ አለው። በእውነት እስራኤል በዚህ ወደቁ፣ ታላቅ ቅጣትም መጣ። ስለዚህ በለዓም እስራኤልን ከእግዚአብሔር በመለየት ነው የምናሸንፋቸው የሚል ምክር አቀረበ። ሰይጣናዊ ምክር ነው። ዛሬም የስህተት አስተማሪዎች ሰውን ከእግዚአብሔር በመለየት እናሸንፈዋለን ብለው የተነሱ ናቸው። ምክንያቱም እግዚአብሔር የሌለው ሰው ይረታል፣ ሳትነኩት ይወድቃል። ድቅድቅ ጨለማ ለዘላለም የተጠበቀላቸው እነዚህ ውሃ የሌለባቸው ምንጮች በአውሎ ነፋስም የተነዱ ደመናዎች ናቸው። አንዳንዴ የምታውቁት የድሮ ምንጭ ጋር ስትሄዱ ውሃው ደርቋል። ያረኩኛል ብላችሁ ስትሄዱ ባዶ ነው። ባዶ ማድጋን ይዛችሁ የምትመጡት። ዝናብ የሌላቸው ደመናዎች ደግሞ አሉ፣ ያንዣብባሉ። አረ ዝናቡ መጣ ገበያው ይሰብሰብ ይባላል። ነገር ግን ነፋስ እየነዳቸው ይሄዳሉ። በረከት ያለባቸው ቃል ያላቸው ይመስላሉ፣ ግን ባዶ ነው። ያንዣብባሉ እንጂ አይዘንቡም። ጉድጓዱ እንጂ ውሃው የለም የለም ወገኖቼ። ከንቱና ከመጠን ይልቅ ታላቅ የሆነውን ቃል ይናገራሉና በጣም የሚያስፈራ ነው አይደለም? ዛሬ የምንሰማቸው ብዙ የስህተት ትምህርቶች በጣም የሚያስፈሩ ንግግሮች ናቸው። በክርስቶስ ክብር ላይ፣ በስላሴ ክብር ላይ የሚነገሩ በጣም የሚያስደነግጡ ነገሮች ናቸው። ወገኖቼ አንድን ሰው ትክክለኛ የሚያደርገው መሰረቱ እንጂ የደጋፊው ብዛት አይደለም። አብዛኛው ለስህተት ተላልፎ የተሰጠ ነው። አብዛኛው የሚነዳ ነው ወገኖቼ። በስህተት ከሚኖሩት አሁን የሚያመልጡትን በስጋ ሴሰኛ ምኞት ይታለላሉ ይልና ራሳቸውን ይላል ቁጥር 19 የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧቸዋል። ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና ነፃ ትወጣለህ ነው የሚሉት። ግን ራሳቸው የምን ባሪያዎች ናቸው? የኃጢአት ባሪያዎች ናቸው። ሰው ለተሸነፈለት ነገር ለእሱ ምንድነው? ባሪያ ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ፣ በጌታ እውቀት ነው ከዓለም ርኩሰት የምናመልጠው። እኛ በክፋትና በደግነት መካከል ያለውን ድንበር መለየት አንችልም። የጌታ እውቀት ግን ከዓለም ጥፋት ያስመልጣል። ዛሬ ክፉ የምንለው ትላንት ደግ ብለን የያዝነውን ነው። ለምን? የጌታ እውቀት የጌታ ብርሃን ሲመጣ ልክ ያልነው ልክ አለመሆኑ ይገባናል። ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል። የሚገጥማቸውን ክፉ ነገር ነው የሚናገረው። አውቀዋት ከተሰጣቸው ከቅድስት ትእዛዝ ከሚመለሱ የጽድቅን መንገድ ባላወቋት በተሻላቸው ነበርና። ይሁዳ ባይወለድ ይሻል ነበር ተብሏል አይደለም?
እነኚህ ሰዎች እድሉን አግኝተውት ነበረ፣ ወደ እግዚአብሔር ቃል፣ ወደ ቤተ ክርስቲያን መምጣት፣ ወደ አገልግሎት መሰማራት፣ ግን አልጨረሱትም። ውሻ ወደ ትፋቱ ይመለሳል፣ ደግሞ የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደሚባል እውነተኛ ምሳሌዎች ሆኖባቸዋል። የስህተት ትምህርት ወደ ቀደመው ኑሮ ነው የሚመልሰው። ወደ ቀደመው ኃጢአት፣ ወደ ቀደመው አመፃ፣ ወደ ቀደመው የወደቀ ሕይወት የሚመልስ ነው። የሰይጣንም ዓላማው ይኸው ነው። ጉዞን እንዳንጨርስ ማድረግ ነው ወገኖች። ሰይጣን ሁልጊዜም ኃጢአትን ጨርሱት ይላል፣ ጽድቅን አትጨርሱት ይላል። መንገድ ላይ የሚያስቀር ነገር ነው። በእውነት ጽድቅን እያየን ኃጢአትን ከመርገጥ፣ ቃሉን እያየን ኑፋቄ ላይ ከመውደቅ እግዚአብሔር ይጠብቀን። ሐዋርያው በዚህ ክፍል ላይ ስለ ስህተት ትምህርት በውስጡ ደግሞ ስላለው ውድቀቶች እየተናገረ ነው ያለው። መጨረሻው መጠቅለያ የስህተት ትምህርት ምንድን ነው ስንል ወደ ትፋት፣ ወደ ተፉት ነገር የሚመልስ፣ ወደ ኮነኑት ነገር የሚመልስ ነው። ስለዚህ የስህተት ትምህርት ማለት ወገኖቼ እንደ ሲኦል ነው። ሲኦል አዘቅት ብቻ አይደለም፣ መሰረቱ የማይገኝ ዘላለም የሚካሄድበት አዘቅት ነው። መጨረሻ የለውም። ውድቀትም ወለል ካለው እኮ እንደገና መነሻ ይኖረዋል። እንደገና ለመመለስም ጉዞ ይጀመራል፣ ይታሰባል። ነገር ግን የማያልቅ ውድቀት አለው በስህተት ትምህርት ውስጥ። ስለዚህ ሰይጣን ዓላማው በረከታችንን አይደለም፣ ዓላማው ሕይወታችንን ነው። ሕይወታችንን ደግሞ የሚነካው በስህተት ትምህርት ነው። እግዚአብሔር አምላክ በጸጋው ይጋርደን። ሁሉንም የምትይዝ ሁሉንም የምትገዛ ጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። እንደ ቸርነትህ የሳቱትን የጠፉትን ሁሉ ከእውነት መንገድ ያፈነገጡትን ሁሉ ለቃልህ እውነት የማይታዘዙትን ሁሉ በመልካም አስብልን። ወደ ራስህ ወደ በጎነትህ ወደ መንግስትህ ወደ ክብርህ መልስልን። እኛንም ዘመናችንን ከአንተ ጋር በሰላም አስፈጽመን። ጌታ ሆይ ጸንተው እንደከበሩት አባቶቻችን ጸንተን እንድናስከብርህ እርዳን። ቀሪውን ሰዓት የዕድሜ ዘመናችንን ሁሉ ተቆጣጠር። በሰከንዱ በደቂቃው ሳይቀር እዘዝበት። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።